እህታችን ያዘዘችው የረመዳን አስቤዛ 37,100 የፈጀው መካነ ሰላም ቦረና ነው ማለት ነው። ይሄው አስረክቤላታለሁኝ። እዚህ ጋር ቴምርም አለ፣ ፍራሽም አለ፣ መኮረኒም አለ፣ ሩዝም አለ፣ እንዲሁም ምስር ክክም አለ ማለት ነው። እያንዳንዱ ዋጋ ዝርዝሩን የምነግራችሁ ይሆናል። የቻናላችን ቤተሰቦች መካነ ሰላም ቦረና ፊርፊራ ከጨፌ በሌው ማዶ ነው ማለት ነው። ይሄው ተረክበዋል ማለት ነው። እዚህ ጋር የምታዩትን አሁን እንግዲህ ወቅታዊ የዘይት ዋጋና እንዲሁም ደግሞ የ50 ኪሎ ዱቄት ዋጋ እዚህ ጋር የምትመለከቱትንም የምነግራችሁ ይሆናል። የ25 ኪሎ ሩዝም እንዲሁም የቴምር ዋጋና 10 ኪሎ ዱቄትን ይዞ እስከ 5 ኪሎ ድረስ አለ። እዛው ቤተሰቦቻችሁ ጋር በታማኝነት እዛው አደርስላችኋለሁኝ። ይሄው እዚህ ጋር የምትመለከቱት ማለት ነው ስማርት ዱቄት ነው። እያንዳንዱ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሁሌም ስሰማው ጀግንነት የሚሰማኝ ዘፈን
فداك أبي وأمي يا رسول الله።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት እህታችን ያዘዘችው የረመዳን አስቤዛ መካነ ሰላም ቦረና ማለት ነው። ይኸው ቤተሰቦቿ ተረክበዋል። እዚህ ጋር እንደምታዩት የየአንዳንዱ ዋጋ ዝርዝሩን የምነግራችሁ ይሆናል። የ5 ኪሎ ዱቄት ዋጋና እንደዚሁም ደግሞ የ10 ኪሎ ዱቄት የየአንዳንዱ ነግራችኋለሁ። ዘይት ጨምሯል ማለት ነው። ኡመር ዘይት 5 ሊትር ማለት ነው። መካነ ሰላም ላይ ነው። አሁን እንግዲህ ዋጋ ዝርዝሩን የምነግራችሁ እንዲሁም ደግሞ የ20 ሊትር ዘይት ዋጋ ከ10 ኪሎ ይዞ እስከ 50 ኪሎ ድረስ ዱቄት ዋጋውን እያንዳንዱ እነግራችኋለሁኝ። ማዘዝ ለምትፈልጉ መካነ ሰላም ዙሪያ ላይ ማዘዝ ትችላላችሁ። ስልክ ቁጥር እዚህ ጋር ይሄው አስቀምጬላችኋለሁኝ። የየአንዳንዱ ዋጋ የቡናም ዋጋ የምነግራችሁ ይሆናል። ከዝቅተኛ እስከ ከፍተኛ ያለውን ማለት ነው። ፍራሽም እዚህ ጋር ይሄው ሁለት ሀባ ነው ማለት ነው። የአንዱን ዋጋ እስከ ስንት ነው የሚለውን የምነግራችሁ ይሆናል። ለቻናላችን አዲስ ሆናችሁ subscribe አድርጉ። ቀጥታ ወደ ዋጋው ዝርዝር እገባላችኋለሁ። ኡመር ዘይት እንግዲህ ከዚህ ጋር የምትመለከቱት ሶስት ሀባ ነው ያዘዘችው፣ 5 5 ሊትር ማለት ነው። አንዱ 1600 ገብቷል ማለት ነው። 1600 ሂሳብ ነው የገዛሁላት። እዚህ ጋር ደግሞ ቴምር ማለት ነው አልኑር አሁን አዲሱ ማለት ነው የገባው 2300 ነው። እኔ ግን የገዛሁላት 2270 ብር ሂሳብ ነው። ሁለቱን 4540 ብር ማለት ነው። ፍራሽ ደግሞ እዚህ ጋር የምትመለከቱት ሁለት ሀባ ነው ማለት ነው። አንዱን 2000 ሂሳብ ነው። ሁለቱን 4000 ብር ማለት ነው። እንዲሁም ደግሞ ሩዝ ማለት ነው። ሩዝ 25 ኪሎ ነው ያዘዘችው። 25 ኪሎ ሩዝ 2950 ብር ነው የገዛሁላት። 25 ኪሎ መኮረኒ ደግሞ 2750 ብር ነው የገዛሁላት ቤተሰቦቼ። እንዲሁም ደግሞ ምስር ክክ ደግሞ 10 ኪሎ ነው ያዘዘችው። 10 ኪሎ ምስር ክክ 2500 ብር ማለት ነው። ኪሎ በ250 ብር ሂሳብ ማለት ነው። ስኳር ደግሞ 10 ኪሎ ነው ያዘዘችው። ስኳር በ145 ብር ሂሳብ ነው። አስሩ 1450 ብር ማለት ነው። የቻናላችን ቤተሰቦች እዚህ ጋር የምትመለከቱ ተጨማሪ ደግሞ 50 ኪሎ ዱቄት ማለት ነው። አንደኛው ስማርቱ ማለት ነው 4650 ብር ነው የገዛሁላት። ቡና የሚቀንሰውን ነው አርግ ያለች። ቡና ጨምሯል። መካነ ሰላም ላይ በጣም ነው የጨመረው። የሚቀንሰውን ያው መካከለኛው ማለት ነው 660 ብር ሂሳብ ነው የገዛሁላት። 11 ኪሎ ነው 7260 ብር ነው የፈጀው 11 ኪሎ። እሰቡት የቻናላችን ቤተሰቦች ማለት ነው። የሾርባ እህል ደግሞ የተዘጋጀ 10 ኪሎ ነው ገብስ ማለት ነው 1800 ብር ነው ኪሎ በ180 ብር ሂሳብ ማለት ነው። ተጨማሪ ደግሞ ሻምፖ 400 ብር ነው። የረመዳን አስቤዛ ሙሉ ማለት ነው አለ የተሟላ ነው እህልም ጨምሮ ማለት ነው። መግቢያ ላይ እንግዲህ እንደሰማችሁት የ10 ኪሎ ዱቄትና የ5 ኪሎ ዱቄት ዋጋ ዝርዝሩን እምነግራችሁ ይሆናል ብያችኋለሁኝ። እንዲሁም ደግሞ የ3 ሊትር ዘይት ዋጋ ማለት ነው እነግራችኋለሁኝ። የ3 ሊትር ዘይት ማለት ነው የጎማ ዋጋዋ 850 ብር ነው። እንዲሁም ደግሞ የሃይላንዷ የዛ አይነቷ ደግሞ 3 ሊትር 900 ብር ነው የምትሸጠው ማለት ነው። መካነ ሰላም ማለት ነው። መካነ ሰላም ዙሪያ ላይ እንግዲህ አካባቢ ላይ ያላችሁ ማዘዝ ለምትፈልጉ በታማኝነት አደርስላችኋለሁኝ ቤተሰቦቼ። የ5 ኪሎ ዱቄት ዋጋ 450 ብር ነው። የ10 ኪሎ ዱቄት ዋጋ ደግሞ 950 ብር ነው። እንግዲህ የ50 ኪሎውን ደግሞ ነግሬያችኋለሁኝ ለእህታችን የገዛሁበት ዋጋ ማለት ነው። እንደሰማችሁት እያንዳንዱ አለላችሁ።
እዚህ ጋር ስልክ ቁጥር አስቀምጬላችኋለሁ። ከእናንተ የሚጠበቀው ማዘዝ ነው። በ0966 38 82 49 ላይ ታገኙኛላችሁ። ቤተሰቦቼ እንግዲህ የሩዙን ዋጋ ነግሬያችኋለሁ። 25 ኪሎውን ለእሷ አንተ ስላልኩላት 2950 ብር ነው ብያችኋለሁ። ሙሉን አለ ማለት ነው። ምንም እንትን የጎደለ ነገር አለ ተምርም ሳይቀር ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄን ይመስላል። መካነ ሰላም ላይ እየተሸጠ ያለው ይሄን ይመስላል ማለት ነው ዋጋው። እንዲሁም ደግሞ ያለፍኩ ካለ ደግሞ comment ላይ አልፈሃል ብላችሁ comment አድርጉልኝ፣ እመልስላችኋለሁኝ። በተጨማሪ እንግዲህ የምናገረው እንግዲህ ረመዳን ነገ ነው የሚጀመረው ማለት ነው። እንኳን አደረሳችሁ ብያለሁኝ። ረመዳን ሙባረክ ብያለሁ። ያስከፋኋችሁ ያስቀየምኳችሁ ካለ በዚሁ አጋጣሚ አፉ በሉኝ ማለት ነው። እኔ አፉ ብያችኋለሁኝ። 20 ሊትር ዘይት 5400 ብር ነው። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። የደውል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል ማለት ነው። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።
በሰው ተከብቤ መኖሬ ተረሳው፣ ከርዝቁ ማዕድ ላይ ድርሻዬን ያነሳ፣ ችግሬን ለማለፍ የተሳነኝ ዘዴ፣ አንተን ያመፅኩበት ወንጀል ሆነ እንዴ?